የተከበራችሁ የአላህ ባሪያዎች፣ አላህ Subhanahu Wa Ta'ala የተለያዩ አስተማሪ የሆኑ ክስተቶችን በየጊዜው ይልካቸዋል። ከሚልካቸው ክስተቶች መካከል ይህ የመሬት መናጋት ወይም ደግሞ የመሬት መንቀጥቀጥ ይሆናል። እንዲህ አይነት ክስተቶች ሲከሰቱ ሙእሚኖች ኢማናቸውን ያጠናክሩበታል። የማያምኑ ሰዎችና እስልምናን ያልተቀበሉ ሰዎች የተለያዩ ምክንያቶችን እያቀረቡ በጥመታቸው ላይ ይዋዥቃሉ። ይህ መሬት መንቀጥቀጥ من الآيات خوف الله به عباده حتى يتوبوا إليه። አላህ ትክክለኛ የሆኑ ባሪያዎችን የሚያስፈራራበትና ጥንቃቄ እንዲያደርጉ የሚያደርግበት ነው። አማ ከእስላም ውጭ ያሉ መላሂዳዎች ሙቀት ሲጨምር የሚከሰት ክስተት ነው ብሎ ያወራሉ። እንዲህ አይነት ጸያፍ የሆኑ ነገሮችን ነሽር የሚያደርጉ ሰዎችንም ተቀብሎ ነሽር የሚያደርጉ ሙስሊሞችም አሉ። ያው ጥንቃቄ ማድረግ ያስፈልጋል። አላህ የመሬት መንቀጥቀጥንም ይሁን ሰማይ አካባቢ ካሉ ነገሮች ወደኛ እንዲመጡ ሲያደርጋቸው ለሙእሚኖቹ ትምህርት እንዲሆናቸው ነው። የአላህ ነቢይ አለይሂ ሰላቱ ወሰላም ዳመና በመጣ ሰዓት ፊታቸው ይቀያየርና ከቤት ይወጡ ነበር። ምናልባት እቺ ዳመና አደጋ ይዛ መጥታ ሊሆን ይችላል፣ አይታወቅም። አላህ ቁርአኑ ላይ ከላይም ከታችም አደጋ ልናመጣ እንችላለን የሚለውን ቁርአን ሲያወርድ የአላህ ነቢይ አዑዙ ቢወጂክ አሉ፣ በፊትህ እጠበቃለሁ ከእንዲህ አይነት ሙሲባ ይሉ ነበር የአላህ ነቢይ አለይሂ ሰላቱ ወሰላም። እንግዲህ እነዚህን ክስተቶች ሙስሊሞች ጥንቃቄ ሊያደርጉባቸው ይገባል። ቅያማም ወደኛ እየገሰገሰ መሆኑን ያመላክታል። የአላህ ነቢይ ቅያማ ሊቀርብ አካባቢ የመሬት መንቀጥቀጥ ይበዛል አሉ። ድንገተኛ ሞቶችም እንደዚሁ ይበዛሉ፣ ግድያ ይበዛል፣ ባለሀብቶች ይበዛሉ፣ አሊሞች ከምድር ይነሳሉ፣ ጃሂሎች ብቻ ይሰፍናሉ። እንዲህ አይነት ነገሮችን የአላህ ነቢይ በጥብቅ ያስጠነቀቁበት ጉዳይ ነው። ስለዚህ እንዲህ አይነት ነገሮች ሲከሰቱ ዝም ብሎ ወሬ አውርቶ ማለፍ አያስፈልግም። ከነፍሳችን ከሚመጣ ዙልም ነው። ምንም አይነት ሙሲባ አይመጣም እጃችሁ ባመጣችሁ በከሰበችው ቢሆን እንጂ ይላል አላህ። ወያዕፉ አን ከሲር አለ አላህ። ለዛውም አብዛኛውን አላህ ይቅር ብሎ ነው። አላህ ልክ እኛ ኦዲት እንደምናደርገው ኦዲት ቢያደርገን ኖሮ በምድር ላይ አንድችም ተንቀሳቃሽ አትኖርም ነበር ይላል። ነገር ግን ለምትመጣዋ ቀን እናዘገያቸዋለን፣ የዛች ቀን እንይዛቸዋለን ይላል። እንደምታውቁት አባታችን አደም ጀነት ገብቶ አላህ ኒዕማዎችና ጸጋዎችን ለግሶት ነበር። ሰይጣን እንደ መካሪነት ጠጋ ብሎ አትንካት የተባለውን ነገር ሲነካ አላህ ክብሩን ገፎ ወደ ምድር እንዲወርድ አድርጎታል። እንዲሁም ሸይጣን ለነቢዩላህ አደም አላህ ከፈጠረው በኋላ ስጁድ አድርግ ሲለው ከጭቃ ለፈጠርከው አካል እንዴት አድርጌ ስጁድ ወርዳለሁ ብሎት አላህ ከራህመቱ አባሮታል። ስለዚህ እንዲህ አይነት ክስተቶች የሚከሰቱት አላህን ስናምጽ ነው። ሰማይም የያዘችውን ወደ ምድር እንድትለቅ ያደርጋል። እሳት ሲያጠፋ የነበረውንም ውሃ ወደ እሳትነት ይቀይረዋል አላህ። ጥሩ የነበረው አየርና ሲያገለግል የነበረውን ንፋስ የሰው ልጆችን ጠርጎ እንዲያጠፋ ያደርገዋል አላህ። እነዚህ ክስተቶች ከኛ በፊት በነበሩ ሰዎች የተከሰቱ ናቸው። እነዚህን ክስተቶች ወደ ኋላ ተመልሰን ብናያቸው ከምን ጀመሩ የሚለውን ስናይ ማዕሲያ ምድር ላይ ሲስፋፋ ነው። ቃል አላሁ ዘሀረ አልፈሳዱ ይላል አላህ። ጸያፍ የሆነ ነገር ግልጽ ሆነ፣ ፊል በሪ ወልባህር በየብሱም በባህርም ሲያገለግሉ የነበሩ ነገሮች ጉድለት ያስገኛሉ። ምሳሌ የዛሬ 20 ዓመትና 30 ዓመት አካባቢ ጓሮ ላይ ሲበቅል የነበረው ፍራፍሬ ትልቀቱም ትልቅ ነበር፣ የሚይዘውም ብዛት በጣም ብዙ ነበር። ወንዞች አካባቢም ብንሄድ ይዞት የሚመጡ የነበረው ውሃ በጣም ብዙ ነበር። ዝናብም በሚፈለገው ሰዓትና በሚፈለገው ልክ ይዘንብ ነበር። ነገር ግን እነዚህ ነገሮች ይወገዳሉ አለ አላህ። ቢማ ከሰበት አይዲናስ፣ ይህም የሚሆነው የሰው ልጆች በሚሰሩት ስራ ነው፣ ጸያፍ በሆነ ተግባራቸው ነው ይሄንን የማደርገው አለ። ወደ ኋላ ተመልሰን እንግዲህ በእኛ እድሜ ብናይ የነበረው በረካ አሁን ያለው ነገር ሂሳብ መስራት እንችላለን። ወደ ክፍለ ሀገር ቢኬድ አናሳ ገበሬ ዘካ ይሰጥ ነበር። ጓሮ ላይ ሲወጣ ጓሮ ላይ የበቀሉ ሰብሎች በሰውየው ቁመት ልክ አልፎ ወደ ላይ ይመለከታቸው ነበር። እንሰቶችም ወደ ላይ ወጥቶ ወደ ታች ያንዣብቡ ነበረ። ነገር ግን አሁን ያ ነገር የለም፣ ድሮ ነበር የሚል ወሬ ብቻ ነው ያለው። ቢማ ከሰበት አይዲናስ አላህ፣ የሰው ልጆች በሚሰሩት ጸያፍ የሆነ ተግባር ነው ይላል። ሊዩዚቀሁም ባዕደ አለዚ ዐሚሉ፣ ትንሽ ሊያቀምሳቸው ነው ከሰሩት ስራ አንጻር እንዲያውቁት። ሙእሚኖቹ በዛ ነገር አውቆ ወደ አላህ ይመለሳሉ። አመፀኞችና አምባገነኖች የአየር ቅዝቃዜ ለውጥ ነው፣ የሙቀቱ ለውጥ ነው እያሉ ቢሂም መረዱን ፈዛደሁም ላሁ መረዳ አለ አላህ። ቀልባቸው ላይ ታሽጎባቸዋል፣ በሽታ ስላለባቸው ነው አለ አላህ። መገንዘብ አይችሉም። መገንዘብ የሚችሉት ፊታቸውን ወደ አላህ ያዞሩ፣ ጸያፍን ነገር የራቁ፣ ሐቅን የተቀበሉ ባጥልን የራቁ፣ ለሐቅ ዝግጁ የሆኑ፣ ባጥልን ለመራቅ ደግሞ ጊዜ የማይፈጅባቸው የሆኑ ሰዎች ናቸው ትምህርት የሚሆናቸው። አማ ከእስላም ውጭ ያሉ ሰዎች የተወሰነ ሙሲባ ሲነካቸው ሌላን ነገር ይደረድራሉ። እንደውም ዶክተር የተባሉ ሰዎች ቻናላቸው ላይ ወይም ደግሞ ሚዲያ ላይ ወጥቶ ክስተቱ በዚህ ቦታ ሊከሰት ይችላል፣ በዚህ ሰዓት ሊሆን ይችላል፣ በሚከሰትበት ሰዓት ጠረጴዛ ስር ሁኑ፣ የምትደገፉት ነገር ካለ ጠጋ ብላችሁ ተደገፉት። የሆነ ህፃን ልጆች የሚያወሩት ወሬ እቃቃ ነው የሚጫወቱት፣ አያውቁትም። ሙእሚኖች ግን ያውቁታል። የአላህ ነቢይ ዳመና ዝናብን ይዛ ስትመጣ ይፈሩ ነበር። የአላህ ነቢይ ፊታቸው ይቀያየር ነበር። ምናልባት ሙሲባ መጥቶ ሊሆን ይችላል ይሉ ነበር የአላህ ነቢይ አለይሂ ሰላቱ ወሰላም። በዐደ አለዚ አሚሉ ለዓለሁም የርጂዑን አለ አላህ። ይሄንንም ነካ የሚያደርጋቸው ይመለሱ ዘንድ ከተመለሱ ሙእሚኖች ይመለሳሉ። ሰለፎች ጥሩ ቀደምቶች የሆነች ነገር ሲደርስባቸው ምንድነው አላህን ያመጽኩበት መስመር፣ በየትኛው መስመር አላህን አስቆጥቼ ይሆናል ይሄ ነገር የደረሰብኝ ይሉ ነበር። አማኛ ብዙ ነገሮችን ነው የምንደረድረው። ያ የምንደረድረው ያው ከሃዲያን ወይም ደግሞ ከእስላም ውጭ ካሉ ሰዎች የወረስነው ውርስ ነው። በአላህ የካዱ ሰዎች፣ ያስተባበሉ ሰዎች ኸምር ላይ፣ ሽርክ ላይ፣ ዝሙት ላይ ጌታዬ እባክህ እስኪ መልሰኝ ወደ ዱንያ የተወሰነችን time ብትሰጠኝ ይላሉ። ለምን ሲባል لعلي أعمل صالحا فيما تركت ይላሉ። ትቼው ቀልጄበት የመጣሁትን ነገር ተግብሬ ወደ አንተ መለስ ዘንድ እባክህ የሆነች እድል ስጠኝ ይላሉ። كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون ይላል አላህ። እንዲህ አይነት የደንባራ ንግግር መናገሩ ተው ይቅርባችሁ፣ አርፈ ብትቀመጥ ይሻልሃል። እስከሚቀሰቀሱበት ጊዜ በቀበሮ ዓለም በርዘኽ የሚባል ግርዶሽ አለባቸው ይላል አላህ። የብስም ላይ በባህሩም ላይ የሚመጡ ጉድለቶችን የሚመጡ ችግሮችን የሰው ልጆች በሰሩት ጸያፍ ነገር ነው። የሰው ልጆች ባመጡት ሙሲባ ነው።
ያም ደግሞ ትንሽ ቆም ብሎ አስቦ እንዲመለሱ ነው ያደረኩት ይላል። ካልተመለሱ ደግሞ የቂያማ ቀን በአፍንጫቸው ተደፍቶ ወደ ጀሃነም ይወረወራሉ። ወለው አነ አህለል ቁራ አላህ የአንድች ከተማ ሰዎች አመኑ በአላህ ላይ ቢያምኑ ሽርክን ጸያፍ የሆነ ነገርም ቢርቁ አላህ የዋለላቸውን ውለታ ቢያውቁት የሚተነፍሷትን ከየት እንደተሰጣቸው ከማን እንደሆነች ቢያውቁ ለአላህ የሚገባውን ሐቅ ቢሰጡ ወተቀው እንዲሁም ቢጠነቀቁት የከለከላቸውን ቢከለከሉ ያዘዛቸውን ቢታዘዙ ለፈታህና ዐለይሂም በረካት ሚነ ሰማእ አለ አላህ ከሰማይ ረዴቱን እናወርድላቸው ነበር ይላል አላህ። ወልአርድ እንዲሁም ደግሞ ምድርም ቡቃያዋን ትሰጣቸው ነበር። ምድር አላህ የፈቀደላትን ትእዛዝ ነው የምትተገብረው። አራሾች አርሶ ይዘሩባታል። የተዘራው ነገር አላህ ያበቅልና ይመገቡበታል። ቤት ይሰራሉ፣ ይኖራሉ፣ ይራመዱባታል። መንገዶችን ይከፍታሉ፣ ከዘመድ አዝማድ ይገናኙበታል፣ የሚፈልጉትን ነገር ያደርጉባታል። ነገር ግን አላህ ሲቆጣ ያጠፋታል። አላህ እኛ የተለያዩ ነገሮችን ግንባታዎችን እንገነባለን፣ ብዙ ነገሮችን እናደርጋለን። ቅያማ ሲደርስ አካባቢ ግን ተጠቅልላ ትነሳለች። እቺ ነገር የአላህን ትእዛዝ ትፈጽማለች። ይሄን የሚያውቁት አማኞች ናቸው፣ አቅል ያላቸው መገንዘብ የሚችሉ ቆም ብሎ ማሰብ የሚችሉ ናቸው። የጌታቸውን ጌትነት፣ የፈጣሪያቸውን ፈጣሪነት፣ የሀያልነቱን ሀያልነት የሚያውቁ ሙእሚኖች ናቸው የሚያውቁት። አማ ካዲያን ሆነ ከማ ታእኩሉል አንዓም አለ አላህ። ላሞች እንደሚበሉት ይበላሉ አለ። እንስሳ እንደሚበላ ነው የሚበሉት። ሐላል የለ፣ ሐራም የለ፣ መጠጡ የለ፣ ዝሙቱ የለ፣ ሐሜቱ የለ፣ ሁሉንም ግብስብስ አድርጎት ይሄዳሉ አለ። ወናሩ መትወን ለሁም አለ አላህ። ጀሃነም ግን ጸድቆላቸዋል እንዲህ አይነት ፋጅሮች ይላል አላህ። ስለዚህ ምድርም ትሰጣቸው ነበር አላህም ቢፈሩትና ቢጠነቀቁት። ወላኪን ከዘቡ አለ አላህ። ነገር ግን አስተባበሉ፣ አሻፈረኛል፣ ሸይጣንን ተከተሉ። የቁርአኑን መንገድ፣ የሐዲሱን መንገድ፣ የሰለፎችን መንገድ አስተባበሉ።